ጤና ይስጥልኝ፣ እንደምን አደሩ። ዛሬም ባለፈ እንደሰራሁት ከቤት ወደ መስሪያ ቤት ስሄድ የምቀርጸው ቪዲዮ ነው። ይህ ቪዲዮ ዛሬ የመጣሁበት ርዕስ ምንድን ነው? ከውጭ ሀገር ገንዘብ ላኩልን ስለሚሉ አካላት ነው። እነዚህ ገንዘብ ላኩልን የሚሉ አካላት በብዛት ከናይጄሪያ እና ከአፍሪካ ሀገሮች ሊሆን ይችላል፣ ግን ከሌሎችም አካባቢዎች አሉ። እና መጀመሪያ እስኪ እኔ ገጥሞኝ ከነበረው ነገር እንጀምር። የሁለተኛ ዓመት ተማሪ ሆኜ ይመስለኛል ገንዘብ ደርሶሃል አሉኝ። ደርሶሃል አሉኝ። ወደ 500,000 ዩሮ ይመስለኛል የደረሰኝ የተባለው። ያን ያህል ገንዘብ 500,000 ዩሮ ደርሶሃል፣ ስለዚህ እንድትወስድ መስፈርቶችን መጀመሪያ ዙር ስምህን፣ መታወቂያህን፣ የልደት ቀንህን የመሳሰሉትን ጽፈህ ላክ የሚል ነበር እና እነሱን ጽፌ ላኩ። አንድ ኢንተርኔት ካፌ ነበር። እዚያ ኢንተርኔት ካፌ በመሄድ አስገባው ማለት ነው። ብዙም technically ከባድ ነገር አልነበረም ማለት ነው። የመጀመሪያው ዙር እሱን ጨረስኩ። መጀመሪያ ማጭበርበር መሆኑን ለምን አልጠረጠርክም ካላችሁ፣ ማጭበርበር መሆኑን ያልጠረጠርኩት አንደኛ በጣም ረጅም ኢሜል ነው። ረጅም ኢሜል እንዴት ሊጽፉ ይችላሉ ለማጭበርበር? ይህ ትክክለኛ መሆን አለበት። እና ምንድን ነው የሚለው? የአውሮፓ ህብረት ከብዙ ኢሜሎች መካከል የእርስዎን ኢሜል መርጦ እርስዎ ላደረጉት ተሳትፎ የሸለመዎት ገንዘብ አለ፣ እሱን ይውሰዱ ይላል። ያን ገንዘብ ለመውሰድ እሺ ብዬ እየተጻጻፍኩ ነው። አማካሪዎ ዶክተር ሀኒሙን ነው ምናምን ይባላሉ አለ። ስለዚህ ምን አደረግኩ? የመጀመሪያውን አሟላሁ። ሁለተኛው ዙር ነው ከባድ አሁን። ሁለተኛው ዙር ወደ 500 ዩሮ ይሁን አሁን ረስቼዋለሁ። እሱን ይላኩ፣ እሱን ልከው ነው ብሩ የሚላክልዎት ይላል። ገረመኝ። እኔ ከየት አምጥቼ ነው? ተማሪ ነኝ፣ ሁለተኛ ዓመት ነኝ። ከየት አምጥቼ ነው ይሄን ገንዘብ የምልከው? ከዚያ ምን ማድረግ እችላለሁ ብዬ በጣም ተጨነቅኩ። አማካሪ ለተባሉት ለዶክተር ሀኒሙንም እባክዎትን ይፍረዱኝ፣ እንዲያው ምን ይሻላል፣ እንዴት እንደዚህ ሆኜ ገንዘቤን ያስቀሩብኛል፣ አውሮፓ ህብረት የሸለመኝን ብዬ አልኳቸው። በዚያ ሳምንት በነበሩ 3-4 ቀናት በጣም ተጨንቄ ነበር። ማታም እንቅልፍ አይወስደኝም ነበር። ዩኒቨርሲቲ ግቢ ውስጥ የሚያማምሩ መኪኖች ሲመጡ፣ አዲስ አበባ ዩኒቨርሲቲ ነው 6 ኪሎ፣ እንቃቸዋለሁ። በቃ እነዚህ ስንት ያወጣሉ? እነዚህ እኮ ከ20,000 ዶላር በላይም አያወጡም። እኔ ግን 500,000 ዩሮ ያለኝ ሰው ነኝ። በቃ የጻፉት በጣም የሚያሳምን ነው። በጣም በጣም የሚያሳምን ነገር ነው እና በጣም ስለሚያሳምን ነው እኔ እንደዚያ ያደረኩት። እና ለጓደኞቼ እነግራለሁ። የዶርሜ ልጆች ሁሉ በርታ ይሉኛል። ለእኛም እንደ ትንሽ ትሰጠናለህ ይላሉ። ሁሉም ጓጉተዋል። በጣም ከስፔን ሀገር ይሁን ሀገሩን ረሳሁት፣ ዋና መቀመጫችን ያሉት። በጣም ጓጉቼ ነበር። ያው ገንዘብ እንደምታውቁት ግን ለምን ጓጓሁ? አሁን ራሱ ሳስበው በጣም ነው የምናደደው። አንድ 3-4 ቀን ራሴ እንደዚያ ሆኜ ተጨንቄ አላውቅም። በቃ በጣም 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 ተጨነቅኩ እና መጨረሻ ላይ ይሄ ገንዘብ ሳይመጣ አንድ ሳምንት ሲሆነው፣ ምን 10 ቀን ሲሆነው፣ 11 ቀን ሲሆነው ተስፋ እየቆረጥኩ ሄድኩ። ገንዘቡ አልመጣም። ስለዚህ ተስፋ ቆርጬ ዝም አልኩ ማለት ነው። እና ጓደኞቼም ያ 500,000 ዩሮ የመጣ ጊዜ የተባለ ጊዜ እያሉ ያወራሉ፣ እኔም አወራለሁ። እና እኔ እናንተን የማሳስባችሁ ነገር በቀደም ማነው 5,000 ዶላር እንደዚህ ተጭበረበረ፣ ኢትዮጵያዊ ነው መንዝሮ ልኮላቸው ደብዛቸው ጠፋ ተባለ። ብዙ ሰው እንደዚህ የሚጭበረበሩ አሉ። ብዙ ሰው ይጭበረበራል። እና ለምን እንጭበረበራለን? ከምንጭበረበር ለምን መጀመሪያ ነገሮችን በደንብ አናስተውልም?
ከናይጄሪያ ከምን ይሄን ያህል ደርሰዋል፣ እንደዚህ አድርግ፣ በ Western Union በምናምን ይላሉ። እነሱ ለእኛ ገንዘብ ከሚልኩ ገንዘቡን ለራሳቸው አያደርጉትም? ስታስቡት ሳይሰሩ የሚገኝ ነገር አለ? ሳንሰራ እኮ ገንዘብ አይገኝም፣ ሰርተን ነው የሚገኘው። ስለዚህ ሰርተን ነው የምናገኘው እና እባካችሁ አትጭበርበሩ። በምንም አይነት ሳይሰሩ ላብን ጠፍ ሳያደርጉ የሚገኝ ገንዘብ የለም። እነሱም ሳይሰሩ ለማግኘት ነው፣ ሰርቀው ነው። ሳይሰሩ በዚያ መልኩ በስርቆት በሙስና ገንዘብ ይገኛል። ካልሆነ ምንም ከውጭ ሀገር በሚጻጻፉ ነገሮች እንትና ስራ ሰርታችሁ ከሆነ typist type አድርጉ ይሄንን መጽሐፍ ወይም ይሄን ነገር አንብቡ ኦዲዮ ወይም እንደዚያ አድርጉ ከተባላችሁ እሱ አንድ ስራ ሰርታችሁ ነው። እሱን ሰርታችሁ ይከፈላችኋል። ከኢትዮጵያ ግን ገንዘብ አትላኩ። ከዚህ ወይ ከዘመድ ከውጭ ሀገር አታስልኩ፣ አደራችሁን። ይሄ ነው ለዕለቱ ያለኝ መልእክት። እናንተስ ምን ገጠማችሁ? ሌሎች ዘመዶቻችሁ ምን ገጠማቸው? ምን አይነት ጉዳይ ነው? በማጭበርበር ዙሪያ ከውጭ በኢንተርኔት እንዴት አሁን ፌስቡክም በየቤቱ ስለገባ፣ ኢንተርኔት በየቤቱ ስለገባ የማጭበርበሪያ እድላቸው ሰፍቷል። ምን አይነት ነገር እንደገጠማችሁ በአስተያየት መስጫው ላይ ጻፉልኝ። አመሰግናለሁ። Subscribe አድርጉ፣ like አድርጉ፣ share አድርጉ። ሌላ ምን አይነት ቪዲዮ ይሰራላችሁ? መዘምር ግርማ ነኝ ከደብረ ብርሃን። መልካም ቀን። አመሰግናለሁ።